ይሄ ልጅ ብቻውን አልሞተም። በዚህ ቪዲዮ መጨረሻ የወንድሙን ድምፅ አስገባላችኋለሁ። ቪዲዮን like፣ share እያደረጋችሁ ለሌሎች እንድታደርሱልኝና እስከ መጨረሻው እንድታዳምጡት አደራ እላችኋለሁ። ይሄ ልጅ ሲሞት ብቻውን አልሞተም፣ ቤተሰቡን ጭምር ነው የገደላችሁበት። ምክንያቱም ይሄ ልጅ ለቤቱ፣ ለእናቱ፣ ለአባቱ፣ ለወንድሞቹ፣ ለቤተሰቦቹ መከታ ነው፣ ተስፋ ነው፣ የቤታቸው ፈገግታ ነው። የመኖር ጉጉታቸውን ያሳጣችኋቸው። ምን ቢያደርጋት ነው ልትገለው የቻለችው? በጣም ብዙ ሰው ሲል ሰምቻለሁ። ምንስ ቢያደርጋት? እማትመለሰውን ነፍስ አንዴ የሰው ልጅ ከጠፋ በኋላ የትኛውም ጥፋት ሊካካስ ይችላል። የትኛውም ጥፋት ሊስተካከል ይችላል። የሰው ልጅ ግን አንዴ ነፍሱ ከወጣች በኋላ መመለስ አይቻልም። እጅግ በጣም ከባድ ነው። ይሄ ብቻ አይደለም ፍርዱ። ሁላችሁም የፍርዱን ውሳኔ ሰምታችኋል። የ16 ዓመት ጽኑ እስራት ብቻ አይደለም ፍርዱ፣ ፍርዱ ሞትም ጭምር ነው። እግዚአብሔርም ይፈርዳል። ገና ምድር ላይ ያለን ፍርድ አለ፣ እንደገና ደግሞ ቀጣይ ሰማይ ያለ ፍርድ አለ። ይህንን ቃል ላንብብላችሁ። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትንም ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና። የማቴዎስ ወንጌል ምዕራፍ 8 ከቁጥር 44። ብዙ ሰው እንደዚህ ሲል ሰማለሁ። ሴጣን አሳስቷቸው ነው፣ የሴጣን ሐሳብ ነው። የሴጣን ሐሳብ የሰዎች ልጆች እስካልተቀበሉ ድረስ ተግባራዊ መሆን አይችልም። እና ብዙ ጊዜ ሰው ጥፋት ካጠፋ በኋላ ሰበብ ያደርገዋል ሴጣንን። ሴጣን አሳስቶኝ ነው። የሴጣንን ምኞት ለማድረግ ልባችሁን እስካልፈቀዳችሁ ድረስ ሰይጣን እጃችሁን ጠምዝዞ የሰው ልጅን እንድትገሉ እንድታጠፉ ስልጣን በእናንተ ላይ የለውም። ምኞትን ያመጣል፣ ሀሳብን ያመጣል። ይህንን ብታደርግ ይህንን ታገኛለህ፣ ሰው ብትገድል ሀብት ታገኛለህ፣ ይህን ታገኛለህ የሚል በጣም ብዙ ምኞትን፣ በጣም ብዙ ፍላጎት ልባችሁ እንዲኖር ቅስቀሳ ያደርጋል። የመቃወምም ደግሞ የማስቀጠልም እድል ፈንታ ያለው እናንተ ጋር ነው። መጽሐፍ ለጠላት እድል ፈንታን አትስጡት ይላል። እድል ፈንታ እስካልሰጣችሁት ድረስ የሰዎችን ልጆች ሰይጣን አንቆ አስገድዶ ሌላ ሰው እንዲገሉ አያስጨንቃቸውም። ሀሳብ ያመጣል፣ ምኞት ያመጣል። ተቀብሎ የመተግበር የሰውየው ፈቃድ ነው። ስለዚህ ሰይጣን አሳስቷት ነው። በጣም ብዙ ጊዜ ነፍስ ሲጠፋ ብዙ ሰዎች እንደዛ ይላሉ። ሰይጣን ሊያሳስት ይችላል፣ ሀሳብ ሊሰጥ ይችላል። የመተግበሩ ግን ፍቃድ የሰው ልጅ ጋር ነው ያለው። ምድር ላይ የተሰጠውን ፍርድ አይታችኋል። ይሄ ብቻ አይደለም፣ ፍርዱ ቀጣይ የሞት ፍርድ ነው። እሱም ደግሞ በእግዚአብሔር ዘንድ የሚሰጥ ፍርድ፣ እግዚአብሔር ሁሉን ያያል። እጅግ በጣም ያሳዘነኝ ቤተሰቦቹ ሀዘናቸውን እንኳን እንዳይወጡ፣ ህዝቡ እንኳን ለቤተሰብ መጽናናትን እንዳይመኝ የተደረገበት ሁኔታ አለ። እሱም ምንድን ነው? ቤተሰብ በትዳር መካከል ጣልቃ ገብቶ ቤተሰብ ናቸው ልጁ ራሱን እንዲያጠፋ ያስገደዱት ተብሎ ሰው ለቤተሰቦቹ እንኳን እንዳያዝኑ፣ እግዚአብሔር ያጽናናችሁ እንኳን እንዳይሉ በጣም የተሰራው ድራማ እጅግ በጣም ያሳፍራል። እውነት ምንም እንኳን ብትዘገይ፣ ምንም እንኳን ብትደፈር መውጣቷ አይቀርም። አያችሁ፣ እግዚአብሔር ያያል። የሰው ደም ምድር ላይ ፈሶ አይቀርም፣ ወደ እግዚአብሔር ይጮሃል። ሰው ለመግደል ሰው ለማጥፋት እያሰባችሁ ያላችሁ ሰዎች፣ የሆነን ሰው ገድዬ ሀብት አገኛለሁ ንብረት አገኛለሁ ብላችሁ እያሰባችሁ ያላችሁ ሰዎች ከምድርም ፍርድ አታመልጡም፣ ከሰማይም ፍርድ አታመልጡ። የትኛውም ጥፋታችሁ በሆነ ነገር ይካካሳል። ደም ግን ሁልጊዜ ወደ እግዚአብሔር ይጮሃል። ቃየል አቤልን ሲገል የቃየል የአቤል ደም ወደ እግዚአብሔር ይጮህ ነበረ። እግዚአብሔር ይፈርዳል። የሰው ልጅ በእግዚአብሔር ዘንድ ክቡር ነው። እግዚአብሔር በእጁ በአምሳሉ የሰራውን ልጅ አጥፍታችሁ የማይፈረድባችሁ የሚመስላችሁ፣ ሰላማዊ ሕይወት መኖር የምትችሉ የሚመስላችሁ እግዚአብሔር ስለዛ ሰው ነፍስ ይጠይቃችኋል። 16 ዓመት የተፈረደው ጽኑ እስራት ብቻ አይደለም። ከዚህ በኋላ የሚጠብቃት የሞት ፍርድ አለ። ስለ ማጥፋት እየተዘጋጃችሁ ያላችሁ እግዚአብሔር የምሕረት አምላክ ብቻ አይደለም፣ የቁጣም አምላክ ነው። የእግዚአብሔርን ምሕረት ተለማምዳችሁ እግዚአብሔር ይቅር ይለኛል፣ ምሕረት ያደርግልኛል ብላችሁ ጥፋት ለማድረግ ልባችሁን እየሞላችሁ ያላችሁ ሰዎች እግዚአብሔር የይቅርታም አምላክ ነው። ለምሕረት የፈጠነ ለቁጣ የዘገየ አምላክ ነው። ነገር ግን የሚቆጣም አምላክ ነው። ይሄንን እንድታውቁ እፈልጋለሁ። እባካችሁ ወገኖቼ፣ እባካችሁ ይሄንን መልእክት የምትሰሙ ሰዎች ብዙ ሰዎች ጋር እንዲደርስ share አድርጉ። እች ምድር ደም ጠግባለች። ለዛም ነው ሰው ዘረኛ የሆነው፣ ሰው ምቀኛ የሆነው፣ ተንኮለኛ የሆነው፣ ተቅበዝባዥ የሆነው። ምድሪቱ በረከት እያላት፣ ምድሪቱ በእግዚአብሔር የተባረከች ሆና እያለች የሰዎች ክፋት የእግዚአብሔርን ቸርነት እንዲለማመዱት ስላደረገ እንዳንባረክ፣ ምድሪቱ እንዳንባረክ፣ ፍሬዋን እንዳትሰጥ በደም ሞላናት። እባካችሁ እባካችሁ ይብቃ፣ በቃ እቺ ምድር ደም ይብቃት። ህፃናት ሲደፈሩ እዛም ነው እኮ ሰው መባረክ ያቃተው። እቺ ምድር የተባረከች የበረከት ምድር ነበረች። እግዚአብሔር የባረካት የቃል ኪዳን ምድር ነበረች ኢትዮጵያ። የሰው ልጆች ክፋት ግን እግዚአብሔር እንዳይራራ፣ እግዚአብሔር ዘንበል እንዳይ በኃጢአት እንድትሞላ አደረገ። እስከ መቼ የወንድሞችና የእህቶች ደም እየፈሰሰ ይኖራል? እስከ መቼ ሰዎች ወደ እግዚአብሔር መመለስ ያቅታቸዋል? እግዚአብሔር ይፈርዳል። እግዚአብሔር ያያል፣ ፍትህን ይሰጣል። እግዚአብሔር ሚዛኑ አይዛባም። ምንም ፍርድ ባታገኙ፣ ምድር ላይ ፍርድ ባይሰጣችሁ፣ ባይፈረድባችሁ፣ እንዳጭበረበራችሁ ብትሞቱ እንኳን ፍርድን ሳይሰጣችሁ የማያልፍ ደግሞ እግዚአብሔር አለ። የዚህ ቤተሰብ እንባ እግዚአብሔር ፊት ይታያል። ለቅሷቸው እግዚአብሔር ፊት ይታያል። ምድር ላይ መታሰራችሁን ብቻ እያሰባችሁ ብታሰር ነው እያላችሁ ኃጢአትን የምታደርጉ ሰዎች ሰማይም ደግሞ ትጠየቃላችሁ። ልታመልጡ የማትችሉበት፣ ልታጭበረብሩ የማትችሉበት እውነተኛው ፍርድ እግዚአብሔር ዘንድ አለ። አይበቃንም ወይ መባላታችን? አይበቃንም ወይ መገዳደላችን? አይበቃንም ወይ ወዳጆቼ? ከዚህ በላይ ምን ይፈጠር? ምን ይሁን? በእውነት በጣም ያሳዝናል። ወደ ልቦናችን መመለስ አቅቶናል። ወደ ራሳችን መመለስ አቅቶናል። የሚጠፋውን ምድራዊውን ነገር ስናሳድድ ትልቁን የሰውን ልጅ እያጠፋን እናንተም ለማትበሉት ይኸው እንግዲህ ይሄም ልጅ አገሩን እንዳያስጠራ፣ ቤተሰቦቹን እንዳያኮራ፣ አንቺም እስር ቤት እንድትቀሪ ይኸው እንግዲህ ቢኖር ለአንቺም ለቤተሰቦችም ለሀገርም ለቤተሰቦቹም የሚጠቅም ልጅ ነበረ። አንቺም ግን ይኸው እስር ቤት ገባሽ፣ አንተም እስር ቤት ገባ። ዘሩ ይሄ ነው። በስጋ መበስበስን ታጭዳላችሁ። የሰው ልጅ እያጠፋችሁ በክፋት የተሞላችሁ በተንኮል የተሞላችሁ ዘሩ ይሄው ነው። ይታያል እግዚአብሔር ዘንድ ይወጣል ፍርድ ከእግዚአብሔር። ሰዎች ሴቶችን እየደፈራችሁ፣ ሕፃናትን እየደፈራችሁ፣ ነፍስ እየገደላችሁ፣ በጣም በብዙ ክፋት ውስጥ የተሞላችሁ ዘሩን ታጭዳላችሁ። ሰው የዘራውን ያንኑ ያጭዳል። የዘራችሁ ተንኮል ከሆነ ተንኮል ታጭዳላችሁ። ሞት ከሆነ ሞት ታጭዳላችሁ። የዘራችሁት መልካም ነገር ከሆነ መልካም ነገር ታጭዳላችሁ። እናንተው ጋር ዞሮ ለሚጠመጠመው ፍርድ እሱን ስትገሉ ራሳችሁን እንደገደላችሁ ብታውቁና ብታስተውሉ ኖሮ ዛሬ ይህንም ነገር እናንተ ላይ ባልተፈጠረ። የሆነን ሰው ለመግደል ስታስቡ ራሳችሁን እየገደላችሁ እንደሆነ አስቡ። ባካችሁን ራሳችሁ ላይ እየጨከናችሁ እንደሆነ አስቡ። ይህንን የመሰለ ልጅ ጎሮሮን መቶ አንቆ አሰቃይቶ መግደል አያሳዝንም? ያሳዝናል። እቺ ነፍስ እስካሁን እግዚአብሔር ጋር ትጮኻለች። በጣም ያሳዝናል። በቃ ተመለሱ ወዳጆቼ፣ እግዚአብሔርን በመፍራት መንፈስ ተመላለሱ።
መሬት ላይ አንበርክከውት አንገቱ ላይ ወደ ስድስት ዙር ጠምጥሞታል ገመዷ። አዎ እንዲህ ወደ ኋላ ነው፣ እዚህ ወደ ማጅራቱ አካባቢ ነው። ወደ ስድስት ዙር እንትን ብለው እንዲህ አንበርክከውት ኮብል ላይ በፓካውት ሄዶ ጫማውን አውልቆ ሄዶ ተሰቀለ ለማለት ከቤቱ ባዶ እግሩ ነው ይዞት ይሄዱ። በጣም የሚገርም ነገር ባዶ እግሩ ቁምጣን ያደረገው ከላይ ፓካውት አድርገው ነው አምጥቶ ያስቀመጡት። ከዛ ማን ግን እንደዚህ ከቤቱ 40 ሜትር እንደሄደ በየትኛው እንሂድ ስል መድኃኒዓለም ማለት ወደ ቀኝ ነው የሚጠማዘዘው። በቤቱ straight ከሄድክ መኪናውን ይዞ የሚሄደው ወደ ቀኝ ነው ተጠማዞ መሄድ አለበት። እሷ ግን የመድኃኒዓለም ተቃራኒ ነው መኪናውን አዙር ያለችው ያለልኝ ሚስት። እንግዲህ አንድ መሪ መኪና መሪ የያዘ ሾፌር ቀድሞ ከፊት ያለውን ነገር የሚያየው እሱ ነው እንጂ ከጎኑ ያለው ተሳፋሪ አይደለም።
አዎ።
ረጅም ሲያበራ ያው ወይኔ አለ ጉድ አደረገኝ ብላ ዝም አለች አለ። ገና ሲዞር መኪናው አለ አለ ጉድ አደረገኝ ቀድማ ይሄ ወስዶ አሳይተዋታል። አብሮ አይደል ይህን ስራ የሰሩት ቤት ውስጥ ጨርሰው እኮ ነው ወስደው እዛ ፖሉ ጋር አስደግፈው ያቆሙ።
አዎ።
ድንገት እንዳየ አይደለም መኪናው ሲዞር ያው ብላ የጠቆመችው እሷ ነች እኮ፣ ሾፌሩ አላየም። ድንገት እንዳየ ሰው እንጂ እንዲህ ልክ እንደ ባልና ሚስት ምናምን እንደሚዋደዱና አንድ ቤት ውስጥ እንደሚኖሩ ሰው አይደለም። ጸጥ ነው ያለችው። ወርዳም እንዳይተ ወይኔ ጉድ አደረከኝ ጉድ አደረከኝ አለ ብላ ዝም አለች። ሲጮህ ነበረ እንደ ብሎ እኮ በዛ ጉዳይ ላይ 2 ወር ከምናምን ታስሯል ሾፌሩ።
ሾፌሩም ራሱ
ለምን አነሳችሁ? እናንተስ ማናችሁ? ለምን ፖሊስ አትይዙ? 2 ወር ከምናምን ታስሯል። እሱ ምን አለ? ምንም ጩኸት የሚባል ነገር የለም። ያው ብላ ያሳየች፣ ወረደች፣ ገባች፣ ጋቢና ቁጭ አለች። ሆስፒታልም ስንሄድ ጥግ ይዛ ቆማለች ነው። ስለዚህ እንደዚህ አይነት በደል የፈጸመችው ትስቃለች በፍርድ ቤት። የፖሊስ አስክሬን እንዳይመረመር ጭምር አድርገው ነው አለልኝ እንዲቀበር ያደረጉት።
ተብሎ እኮ ፍርድ ቤት ስትጠይቅ ስለ አስክሬን ምርመራ እኔ ምን አገባኝ፣ እኔ ፖሊስ ነኝ፣ ፖሊስ አይመረምርም እኮ ነው ያለችው ከአፏ አውጥታ ፍርድ።